እንዴ ነው ወይ ማን ነው የፈለግሽው?
ፍቅር የኔ ማር
እስኪ ምን ነው?
እግርህን ኧረ እግርህን ልሳምልህ፣ እየሄድክበትን እግርህን ልሳምልህ።
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተወደዳችሁ በመላው ዓለም ላይ የምትገኙ ውድ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን፣ አልሐምዱሊላህ በጣም ደህና ነን። ዛሬ በጣም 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 ከምነግራችሁ በላይ በጣም ደስ ብሎኛል። ወላሂ በጣም ነው ደስ ያለኝ። ለምን ታላችሁ? ሀዋና ጀማል በጣም ትልቅ ደረጃ ደርሰው በቃ አበቁ፣ ተለያዩ። እኒህ ልጆች ያለ አባት ያለ እናት እየብቻ ሊመሰቃቀሉ ነው ብለን ብዬ በጣም አዝነን ነበር እኛ ማለት ነው። ያው ብዙ ነገር ሚዲያ ላይ አልወጣም። የተወሰኑ የተወሰኑ አንዳንድ ነገሮች ናቸው እንጂ የወጡት አልወጣም በሙሉ እንጂ ቢወጣ ኑሮ ጉድ ነበር። እና እኛ በጣም ተጨንቀን በጣም ተጠበን ነበረ። ዛሬ ግን በጣም ደስ ብሎኛል። እነ ጀማል ታርቀዋል። ዳውድ አሁን እየመጣ ነው፣ ደውዬለት እየመጣው ነው ብሏል። አሁን ደግሞ ኬሚሴ የገባው ስላለኝ ማለት ነው። እና ዛሬ በጣም በቃ ቡርቅ ነው የምልበት እና እንዴ ፍቅር እያልኩ እኔ ራሱ እሱን surprise ነው የማደርገው፣ አደናብረዋለሁ። እና በጣም ደስ ብሎኛል። ሁላችሁም ዱአ ላረጋችሁ ውሸታም ለምትሉ እናንተ እንግዲህ ሰው ቢሞትም እንጃ ሞት አትሉም እና እውነት ነበረ። በጣም ተጨንቀን በጣም ተጠበን ነበር። ደስ ብሎናል። ስለዚህ ቆይ ዳውድ እያንኳኳ ነው። ከታይ ልከፍት ልሄድ ነው። ጠብቁ።
ማን ጋር ነው የምትለው? ወይ ማን ጋር ነው የፈለግሽው?
ፍቅር የኔ ማር
እስኪ ምን ነው? ካሜራ
የኔ ማር በአላህ ዛሬ ፍቅር ልግለጽልህ፣ በሩን ልዝጋውና ማለት ነው።
ምን ተገኝቷል?
ምቀኛ እንዳይሰማን ማለት በአላህ
ምን ተገኝቷል? በአላህ ምን ተገኝቷል? እሺ
እሺ፣ የኔ ማር የኔ ፍቅር
አይ አልተመቸኝም።
እስቲ ቆይ በአላህ አይ እዛ ጀማል ጋር ተጋጭተህ ስለመጣ የሆነ ነገር ይዘህ እንደመጣ
የተሰራሁትን በረገጥሽ፣ የተሰራሁትን በረገጥሽ።
አንድ ልጨርስልህ።
እሺ
የኔ ማር የኔ ፍቅር የኔ የልጆች አባት የኔ ጀግና ምን ልበልህ?
እሺ
እሺ ምን ልበልህ?
እሺ ምንድን ነው ምክንያትሽ ነው እኮ?
እኔ እኮ ማለት ነው እኔ
አስጨነቅሽኝ። ይወዳት በካሜራ። እሺ
እሺ ቆይማ እኔ እኮ አንተን የምወደው በምክንያት ነው።
እሺ
ያ እንጦል ጓደኛ አለ። ያ እንጦል ጓደኛ 8 ቀን ሚስቴ ጋር ተጣላው ብሎ ሌላ ሚስት ሄደ።
እሺ
ሌላ ሚስት ትሁን ሚስት አላውቅም። የኔ ባል ግን እኔ ሳውዲ አመት ስቀመጥ ሚስት አልፈለግም እና
አዎ ከቤት ያኔ ከቤት ማወጣ ነበር። ወላሂ ወላሂ ከስራ እንዴ አከራዮች አልነበሩሽም?
የቤት እመቤት ነበርክ
አይደለም? ከስራ መጣሁ ቤት ነው በቃ ወጤን እሰራለሁ እበላለሁ። በቃ እዛችሁ ተኛለሁ። እዛችሁ ትእዛዝ ነው።
ወጥ መስራት የተኮለ ምንድነው
እኮ ምክንያትሽ ንገሪኝ አሁን። እሺ ተው።
ምክንያቱማ እነ ሀዋን በቃ እኔ ተስፋ ቆርጬ በቃ ከፋይ ስለነበረ እነ ሀዋን ስላስታረቅ ተደንቀፍ ይሄ ነበር። እግርህን ኧረ እግርህን ልሳምልህ፣ እየሄድክበትን እግርህን ልሳምልህ። እሺ እሺ እግርህን ልሳምልህ።
ኧረ እግር አይሳም። እሺ ለዚህ ያለ ተጨንቀሽ ነበር እንዴ?
እኔ ለምን ልጆቹ እንዴት እንደሚሆኑ ልጆቹ እንዴት እንደሚሆኑ ስላሳዘኑኝ እኔ እኮ ለማንም አይደለም። ሀዋን በስራዋ ነው አስወጥተዋለች፣ ጀማልም በስራው ነው። ግን እኔ ያሳዘኑኝ መሄርና ምቲ ወላሂ በጣም አሳዝነውኝ ነበረ። ስለዚህ ስለታረቁ የውስጤን እየገለጽኩ ነው። በዚህ አጋጣሚ ካሜራ ላይ ብቻ እንዳትሆኑ በጣም ደስ ስላለኝ ሀዋ ጋር ራሱ ደውዬ እንትን አላልኩም፣ ዝም ነው ያልኩት። ተጨንቄ ማለት ነው። ብደውልስ እንዲሁ ባነሳበት
ጭቅጭቁ ብታይ ቪዲዮውን እኮ ከባድ ነው። የተሰራሁት ልንገርሽ፣ ቁጭ ብዬ እያለ እንትን ተደፍቶ የሚጠጣ ተደፍቶ ሲል ክልብስ መኪና ውስጥ ጠዋት እየተቆጣሽ ልብስ ይዣል ነበር። ያንን ቀይር ቀይር አደረኩ። ደግነቱ መኪና ውስጥ ልብስ አይደለም፣ ኧረ ዝም ነው።
ማን ይደፋፍ ጀማል ነው። አይ ችግር የለውም። ዋናው መታረቃቸው ነው። አቅዘናቸው ነው የሚደፉበት፣ ችግር የለውም። ዋናው ግን መታረቃቸው ነው። ስለዚህ ደግሞ ቤተሰብ ሰብስበህ
በመስታረቅ ግን እኮ ከባድ ሽማግሌ ነኝ። ቀጣ ነው እኮ ቀጣ ነው። አንቺ መቻይ እስኪ ባላ ታነሳሽ አሳያችሁ። የቀጣ ነው። ሂጂማ ሂጂማ ካሜራውን እሺ፣ ያሳየሁሽ ቪዲዮ እስቲ ማቋ አንቺ ቪዲዮውን ጨርሰሽ መቻይ ይችላል ልንገርሽማ።
አረቢያን መጅሊስ የሆነ
ገና ቪዲዮ እኮ አልተለቀቀም፣ እየሰራን ያለ ነው። አንቺ ካሜራውን ከፍ እንግዲህ አረቢያ መጅሊስ ቢሰራ ኖሮ የዚህን ያህል ጫና የማይበዛበትም ነበረ። አሁን እኔ በልካሹ ጊዜ ነው እንግዲህ ያው ባለቃ የምታደርገው ሴት ናት። በነገራችን ላይ እኔ እኮ ገብቶ አይወጣም ብለሽ እዚሁ ቀረ። በቃ ይኸው ጸዳ እንደምታየው። አዎ አይ እንደገና ምንጣፉም ይኸውና እንደምታዩት የሞኬት ምንጣፍ አሁን ላይ 38,000 40,000 ብር የሚገዛ ሞኬት ምንጣፍ ነው። ምንጣፍ አሳያቸው ወደታች አድርገን እና ጀማልን ለብልበን የጣልነው ለምንድን ነው? አንድ ሰው ሲሄድ የሆነ ካሳ አለኝ ብሎ ነው። ብዙ እንግዲህ በእርግጠኝነት ሽምግልናውን እንግዲህ comment ኡን የምናነብ ይሆናል ቪዲዮ ሲለቀቅ እና ለማንም ሳላዳላ በደንብ አድርጌ ነው የለበለብኩት። እና ስለዚህ ሀዋም ደስተኛ ናት። እዚህ ጋር እንደምታዩት ልጅ ያለበት ቤት አሁን ይሄን አሳያቸው። ቴሌቪዥን ልጅ ላለበት ቤት ይሄ ቴሌቪዥን እንዳይወድቅ ያደርጋል። እዚህ ጋር አሟልቼ ይሄ ሳሎናችን ነው። ሌላ ሳሎን ደግሞ አለን እንደዚሁ የምናርፍበት። ይሄ እንግዳ ሳሎን የወንዶች ሳሎን ነው። የሴቶች ሳሎን ደግሞ እዛች ጋር ሌላ በክፍል ደግሞ የሴቶች ሳሎን አለን አሁን ላይ። ስለዚህ ቀጣ ነው ብቻ ለበለብ ነው ብቻ ወይ ዘጠና
እንደውም ወላሂ ቤቱ ጠቦ ነው እንጂ ሁለት ነበር መቀጣት።
ላ ቤቱ እኮ ሰፊ ነው እሱ።
አይደለም ሁለት
መጅሊስ እስከ 96,000 ብር አካባቢ ሂሳብ ሰርተናል።
እንደዚህ
ያንን አሁን እንዲያሳያል
ሁለት መጅልስ ለሀዋ ደግሞ ወርቅ በዛ ላይ
ደግሞ ከአሁን በፊት ካሳ አክሶኛል አለች። እንዲህ ሲካካሱ ነው የሚኖሩት።
ምን እሺ ያመጣ እንዴ አለ ብሎ ነው።
አይ ዞሮ ዞሮ ግን እሷ አልፈልግም ብላ ኧረ ድንጋይ ማለት ከካሜራ ጀርባ ስንት ጉድ ያሳልፈናል። ድንጋይ ድንጋይ ማለት ትግያ ነው የነበረብን። ለማንኛውም የዚህ ነው አንቺም ተጨንቀሻል። በእርግጥ በጣም ነው የተጨነቅነው
እንዴ
እንደው ባለ እንደው ከባድ ነበረ። ልጅ እዛ መሀል ልጅ አለ፣ እነሱ ሁለታቸውም ደረቅ፣ እሱ ደግሞ የሌለ ሮጦ የሌለ ፋውል።
ደግሞ ልጅቱን ካሜራ ላይ የምታስጨንቋት ለምን አታነሷትም?
እንዴ አለች። ምን እንዴት እናድርግ? እንዴት አድርገን እናንሳ? መቼም ተሽምግልና ልጅቱ ስትተኛ እንጠብቅ። አተኛም ደግሞ እሷም ጨንቋታል። ልጅ እኮ ከባድ ነው አይምሮ።
እሷ ደግሞ በጣም ወላሂ ላዚም በጣም ነው የምትሰራው
እኮ። ስለዚህ ይሄ ነው። ለማንኛውም አንድ
ለማንኛውም ደስ ብሎኛል፣ ደስ ብሎኛል።
አዎ ዛሬ አንቺን ፋብሪካ ማሻአላህ ሀገር ቢጃማ ነው።
ቢስሚላህ አዎ እንዲሁ
ከባቲ እኮ ነው የማመጣላት።
ከጀርባ ነው
ከጅቡቲ ነው የማዝላት። የሚገርማችሁ ነገር ማለት ነው። አይ ጥቁር ጥቁር እኮ ነው አላያችሁም?
ጥቁር አይ ፊቴ ጥቁር ቢሆንም ውስጤ ግን ቀይ ነው።
ውስጥሽን ያየው ባልሽ ስለሆነ
እሺ ተመልከት፣ እንደዚህ ቆንጆ አድርጌ ከያዝኩ በቃ ተመችቷል ማለት ነው። ሰው ፊቱ ጠቆርቆር ምናምን ታለ አልተመቸውም ማለት ነው።
እውነት ነው። አይ ለማንኛውም
ወላሂ አላየሁም እንደ ቀዝና ቀዝና የጨረሰ ፍየል መስሎ ቢስሚላህ ወላሂ ላዚም በጣም እኮ ነው።
በነገራችን ላይ ቤት ውስጥ ነገር ሰላም ከሌለ ምን ያርገው?
ቪዲዮ ላይ ሳይሆን ይሄን ይሄ አፍንጫው
ሰላም እኮ አጣ። ምን ያርገው?
ቦሰዝልኝ እሷ ሰቅታ የለ ይሆን የለ እኔ እሷ አላየኋትም።
ያቺኛዋ ሴት በቃ ነገር ሲኖር እንደዚህ ነው። ለማንኛውም
እኔ ግን እቺኛዋ ሴትዮ መስደብደበች።
ገና ስመጣ prank ብታረግ ነው እንደምለፈልፈው ብዬ ነበር ከፍቼ የገባሁልሽ።
እኔ ደስ ለማንኛውም በጣም ነው ደስ ያለኝ።
ዞሮ ዞሮ አዲስ ይመጣ ሰው prank
ኧረ እኔ
እስኪ አንዴ እልልል እያልሽ ደንሽ አንዴ። ኧረ ኧረ ጉድ የፈላ፣ ኧረ ጉድ የፈላ። እስኪ እልል እልል እስኪ እልል እንዴ ነው?